አውደ ዓመት ለባርኮ ባርኮ አውደ ዓመት።
ይምሐረነ ወይሣሃለነ ይዕቀበነ ወይትመሐፀነነ። ሰዓተ መዓልቱን የባረከ አምላክ ተረፈ መዓልቱን ይባርክልን። ለሊቃውንት የገለጸ አምላክ ለእኛ ምስጢሩን ጥበቡን እውቀቱን እንዲገልጽልን። አቡነ ዘበሰማያት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንቀድም በረድኤተ እግዚአብሔር መቅድመ ነገሩ ለቅዱስ ዲሜጥሮስ ሊቀ ጳጳስ ዘእስክንድርያ ዘነበረ ዲበ መንበረ ማርቆስ፣ ጸሎቱ ወበረከቱ የሀሉ ምስለ ብፁዕ ወቅዱስ ፓትርያርክ ሊቀ ጳጳስነ አባ ማትያስ ወምስለ ሊቀ ጳጳስነ አባ ሄኖክ ወምስለ መምህርነ አባ ፍቅረ ማርያም ወምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። እግዚአብሔር እምቅድመ ዓለም እንደ ዛሬም ሁሉ በአንድነት በሦስትነት ሲሰለስ ሲቀደስ ይኖር ነበር። አንድነቱ ሦስትነቱን ሳይጠቀልለው፣ ሦስትነቱ አንድነቱን ሳይከፋፍለው እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በትሥልስቱ፣ እግዚአብሔር በመለኮቱ፣ እግዚአብሔር በመንግስቱ እንዳለ ቅዱስ ዲሜጥሮስ። ይሤለሱ በአካላት ወይትዋሐዱ በመለኮት እንዘ አሐዱ ሠለስቱ ወእንዘ ሠለስቱ አሐዱ እንዳለ ቅዱስ ባስልዮስ። ዓለም ሳይፈጠር ማን ያመሰግነው ነበር ቢሉ ባሕርይው ምስጉን ነውና። እምቅድመ ይፍጥር መላእክተ ለቅዳሴ ኢተጸርዐ ስብሐተ አብ ወወልድ ወመንፈስ ቅዱስ ውስተ ኩሉ ገጸ መካን እንዳለ ሊቁ ጎርጎርዮስ። ነቢዩም እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ብለዋል። ለዚህም ጥንት የለውም። በዚህ ሦስትነት ጌትነቱ ሲሰለስ ሲቀደስ ሲኖር ጌታ አምላክ እግዚአብሔር ዓለምን ልፍጠር ብሎ አሰበ። አስቦም አልቀረ። ከእሁድ እስከ ዕለተ ዓርብ ያሉትን ፍጥረታቶች ፈጠረ። ለማጠቃለል ነው። ዓርብ በነግ አዳምን ፈጥሮታል። በሰለስት ሔዋንን ፈጥሯታል። አዳምን በፈጠረው በ40 ቀን፣ ሔዋንን በፈጠራት በ80 ቀን በመንፈስ ቅዱስ አክብሮ ሰባቱን ሀብታት አድሎ ገነት አስገብቷቸዋል። ቅዳሜ አልፈጠረም። የተፈጠረው ፍጥረት ሁሉ እያንዳንዱ ቢነገር ፍጡር ተናግሮ ባልጨረሰውም ነበር። ነገር ግን ብዙውን አንድ ብዙውን አንድ ብሎ ከእሁድ እስከ ዓርብ የተፈጠሩ ፍጥረታት 22 ፍጥረቶች ይሆናሉ። ወኮነ ኩሉ ፍጥረት 22 እንዳለ በኩፋሌ። ይህንንም አድርጎ 7 ዓመት ከሞላው በኋላ አዳም ምክረ ከይሲ ሰምቶ አምላክነት ሽቶ ዕፀ በለስ በልቶ ከገነት ወጣ። በፈታይነቱ አንጻር መሐሪነቱ እንዳለ ተገንዝቦ ንስሐ ገባ። ጌታም ንስሐውን አይቶ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ ወለትከ ወእኅድግ ውስተ መርብእከ ወእትቤዘወከ ብሎ ቃል ኪዳን ሰጠው። በዚህ ምክንያት ቁጥር ተጀምሯል። ይህንም ይዘው ልጆቹ ነቢያት ግማሾቹ በፀሐይ፣ ግማሾቹ በጨረቃ፣ ግማሾቹ በከዋክብት ቆጥረዋል። ይህንንም ቁጥርም በዚህ ተጀምሯል። ከዚህ በኋላ ሱባኤ ሲቆጠር ትንቢት ሲነገር ኑሯል። ቀን ቢደርስ አምባ ይፈርስ እንዲሉ 5500 ዘመን ሲፈጸም በዘመነ ዮሐንስ በወርሃ መጋቢት በ29 ሰው ሆነ። በዘመነ ማቴዎስ በወርሃ ታኅሳስ 29 ተወለደ። ተወልዶም ሕግ ጠባያዊ ሲፈጽም አደገ። 30 ዘመን ሲሞላው በማየ ዮርዳኖስ በእደ ዮሐንስ ተጠምቆ ገዳም ገባ።
40 መዓልት 40 ሌሊት ጾሞ ከጾመ በኋላ 3 ዓመት ከ3 ወር ዞሮ አስተምሮ ትምህርት በእምር ሲረዳለት ለመድኃኒተ ዓለም በቀራንዮ ተሰቀለ። ወገብረ መድኃኒተ በማእከለ ምድር ኢይደሎ ነቢይ መዊት በአፍአ ዘእንበለ በኢየሩሳሌም እንዲል ተሰቅሎም 3 መዓልት 3 ሌሊት በከርሰ መቃብር አደረ። እስከዚያ ወዴት ነበር ቢሉ በሲኦል የነበሩ ነፍሳትን 15ቱን አህጉራተ ገነት ርስት አድርጎ እያካፈለ ለሐዋርያትም 40 ቀን ሥርዓተ ቤተ ክርስቲያንን ምስጢረ ቤተ ክርስቲያንን አስተምሯቸዋል። ለነፍሳትም ምስጢረ መንግሥተ ሰማያትን አስተምሯቸዋል። ወነበረ ምስሌሆሙ 40 መዋዕለ እንዲል ከዚህ በኋላ ባረገ በ40 ቀን ሐዋርያትን ከፓትርያርክ እስከ አናጉንስጢስ ክህነት ሰጥቷቸዋል። ባረገ በ40ኛው በተነሳ በ50ኛው ቀን ለሐዋርያት መንፈስ ቅዱስን ሰደደላቸው። መንፈስ ቅዱስም ሐዋርያትም መንፈስ ቅዱስን ተቀብለው ፍርኋን የነበሩ ጥቡዓን ሆኑ። ከብሌት ታደሱ፣ በአእምሮ ጎለመሱ። ከዚህ በኋላ በኢየሩሳሌም ካሉ ምዕመናን ጋር ጾም መጾምን በዓል ማክበርን ጀመሩ። ሐዋርያት ለስብከተ ወንጌል ይፋጠኑ ነበርና ስርዓቱን አልወሰኑትም። ከሐዋርያት ቀጥለው የተነሱ ሊቃውንት በዓተ ጾም ቢጠፋ ስርዓተ ጾም ቢጠፋባቸው አብይ ጾምን በጥር 11 እየጀመሩ በነሐሴ 21 እየፈጸሙ በዓል ሳይሉ ያከብሩ ነበር። ሰሙነ ሕማማትንም በመጋቢት 2 እየጀመሩ በ8 እየፈጸሙ ትንሣኤን በ9 ያከብሩ ነበር። ይህ ስርዓት ሲያያዝ ከዘመነ ዲሜጥሮስ ደርሷል። ዲሜጥሮስም ጌታ ባረገ በ180 ዘመን በእስክንድርያ ሊቀ ጳጳስነት ተሹሟል። በተሾመ በ27 ዓመቱ መንፈስ ቅዱስ ባሕረ ሐሳብን ገለጸለት። ጥንተ ነገሩስ እንደምን ነው ብሎ አርማስቆስ፣ ደማስቆስ የሚባሉ ሁለት ወንድማማቾች ነበሩ። በረሃብ ምክንያት ብሔረ ሞዓብ ሂደው ተሰደው ሲኖሩ የልዕልተ ወይን አባት ሚጠት ሳይደርስ ሞተባትና ከዲሜጥሮስ ጋር በዲሜጥሮስ አባት ቤት አብረው አድገዋል። ለአካለ መጠን ሲደርሱ ዘመኑ ምዕመናን ያነሱበት አሕዛብ የበዙበት ነበርና ንጻ ነፍስ ሲፈርስ ንጻ ሥጋ ይፍረስ ብለው ተዘምዶውን ዝምድናውን ጥሰው አጋቧቸው። ከዚህም በኋላ ሥርዓተ መርዓዊ ወመርዓት ያድርሱ ብለው ጥለዋቸው ወጡ። እሷም ይህን ነገር ያደረግከው እኔን ወይስ ዝምድናውን ንቀህ ነው አለችው። እሱም እኔስ የእናት አባት ፈቃድ እፈጽማለሁ ብዬ ነው እንጂ ዝምድናውንም አንቺንም ንቄ አይደለም። ከወደድሽውማ በድንግልና አብረን አንኖርም አላት። የተለያየን እንደሆነ እኔን ለሌላ አንቺንም ለሌላ ይድሩናል ብለው ይህን ብለው በአንድ አልጋ አንድ ምንጣፍ አንጥፈው አንድ ልብስ ለብሰው 48 ዘመን በድንግልና ኑረዋል። ይኸውም ሊታወቅ መልአኩ ቅዱስ ሚካኤል መጥቶ ቀኝ ክንፉን ለሱ ግራ ክንፉን ለሷ አልብሷቸው ጧት በአምሳለ ርግብ በመስኮት ወጥቶ ሲሄድ ያዩት ነበር። ንሕነሰ ንሬኢ መልአከ እግዚአብሔር ንስረ ወይሬሲ ክንፎ ዘየማን ላዕሌሃ እምጊዜ ንነውም እስከ ጊዜ ጽባህ እንዲል። ከዚህ በኋላ ሊቀ ጳጳሱ ኦልያኖስ ይባላል። አረጀ። ሕዝቡ መጥተው አባታችን አንተ አረጀህ፣ ካንተ ቀጥሎ የሚሾመው ብትነግረን አሉት። ሱባኤ ያዙ፣ ሱባኤ ለያዝ አላቸው። ሱባኤ ገቡ። መልአኩ መጥቶ ያለ ጊዜው የደረሰ ሶስት የወይን ዘለላ ይዞ የሚመጣ ሰው አለ፣ ካንተ ቀጥሎ የሚሾመው እሱ ነው አለው። ሰዎቹን ጠርቶ አገኛቸው አላቸው። አላገኘንም አሉት። እኔ አግኝቻለሁ፣ ያለ ጊዜው የደረሰ የወይን ዘለላ ይዞ የሚመጣ ሰው አለ፣ እሱ ነው እኔ ቀጥሎ የሚሾም ብሏቸዋል። ይህም ዲሜጥሮስ በአጭር አጭር ታጣቂ፣ ሞፈር አራቂ፣ ድኮ ታጣቂ፣ ተክል አጽዳቂ ነው ይለዋል። ከዕለታት በአንድ ቀን ተክል ለመኮትኮት ወደ ተክል ቦታ ገብቶ ሳለ እንደተባለው ያለ ጊዜው የደረሰ ሶስት የወይን ዘለላ አገኘ። ወስዶ ለሚስቱ ሰጣት። እሷም ይህስ ለእኛ አይገባንም፣ ለሊቀ ጳጳሱ ሰጥተህ ቡራኬ ተቀብለህበትና አለችው። ወዲያው ሊቀ ጳጳሱ አልዋለም አላደረም ሙተዋል። እሱን ቀብረው ሲመለሱ ዲሜጥሮስ ደረሰ። ምልክቱ ቢደርሳቸው ና ተሾምልን አሉት። በሊቁ ወንበር እኔ ደንቆሮ፣ በድንግሉ ቦታ እኔ በሕጋዊ እንዴት ሊሆን ይችላል አላቸው። አባታችን ነግሮናልና ተሾምልን ብለው ግድ ያዙት። በሀገራችሁ ሊቀ ጳጳስ ሲሾም ምን ስርዓት ሰርቶ ይሾማል አላቸው። አንተ አልተማርክም እንጂ አንቀጸ አባግዕን አንብቦ ተርጉሞ ይሾማል አሉት። ወዲያው መንፈስ ቅዱስ ብሉይና ሐዲስ ገለጸለትና አንቀጸ አባግዕን አንብቦ ተርጉሞ ተሹሟል። ከዚህ በኋላ የሕዝቡ ኃጢአት ተገልጾ ይታየው ጀመር። ወንበር አስደርጎ ከበር ላይ ሆኖ አንተ በቅተሃል ቆይ፣ አንተ በቅተሃል ተቀበል፣ አንተ አልበቃህም ቆይ እያለ ሕዝቡን ይከለክላቸው ጀመር። በዚህን ጊዜ ሕዝቡም እሱ በንጹሑ ወንበር ተቀምጦ እኛን ይከለክለናልን ብለው ከሳሽ አስነስተው ከሰሱት። እሱም በመንፈስ ቅዱስ ተገልጾለት መልእክተኛ ይልካል። በውሃው ላይ እሳቱን በእሳቱ ላይ ዳመጦን አድርጎ ይልካል። ንጉሡም ይህን አይቶ ውሃው እሳቱን ሳያጠፋው እሳቱ ዳመጣውን ሳይበላው አይቶ ይህ ሰው ደግ ሰው ነውና በእኔ ዘመን አይከሰስ ብሎ አዋጅ ነገረለት። ከዚህ በኋላ የእነሱ መልእክተኞች በፊት ተነስተው በ30 ቀን ደርሰዋል። የእሱ መልእክተኞች በኋላ ተነስተው በ7 ቀን ደርሰዋል። የእነሱ መልእክተኞች በ30 መድረሳቸው በ30 ለመገደፉ ምሳሌ ነው። የእሱ መልእክተኞች በኋላ ተነስተው በ7 መድረሳቸው በ7 ለመገደፉ ምሳሌ ነው። ከዚህ በኋላ መልአኩ መጥቶ ኢትፍቅድ አድኅኖ ርእስከ አላ ክሥት ማእከሌከ ወማእከለ ብእሲትከ ይላል። ሕዝቡ አንተን አምተው የሚጎዱ ሆነዋልና በአንተና በሚስት መካከል ያለውን ምስጢር ግለጽላቸው አለው። ቅዱስ ዲሜጥሮስም ሕዝቡን እንጨት እየይዛችሁ ተሰብሰቡ አላቸው። እንጨት ይዘው ተሰበሰቡ። እንደ ደመራ ደምሩት አላቸው። ሲደምሩት ሊቀ ዲያቆኑን አያይዘው በእሳት ብሎ ቅዳሴ ገባ። ቅዳሴውን ጨርሶ ልብሰ ተክህኖውን እንደለበሰ ወጥቶ ከፍሙ መካከል ይጸልይ ጀመር። ሕዝቡም ዛሬስ በገዛ እጁ እሳት ገብቶ ሊሞት ነው እያሉ በሚሉበት ሰዓት ሚስቱ ከቤተ ደናግል ነበረች ይሏታል። ልዕልተ ወይን ልዕልተ ወይን ብሎ ጠርቶ ስትመጣለት ስፍሒ አጽፈኪ አላት። ነጠላዋን ስትዘረጋለት ሶስት ጊዜ ፍሙን ታፍኖ ከነጠላዋ ላይ አድርጎላታል። እሷም ያንን ቋጥራ ሕዝቡን ሶስት ጊዜ እጅ ነስታ ብታራግፈው እንኳንስ መቃጠል አይደለም ነጠላው ሳይጠቁር ተገኝቷል። ይህ የእግዚአብሔር ታምር ነው። ከዚህ በኋላ ሕዝቡ አባታችን ነገሩ ምንድን ነው? እስቲ ግለጽልን አሉት። ከተጋባን 48 ዘመናችን ነው። በአንድ አልጋ አንድ ምንጣፍ አንጥፈን አንድ ልብስ ለብሰን ስንኖር እኔ ሴት እንደሆነች አላውቃትም፣ እሷም ወንድ እንደሆንኩ አታውቀኝም አላቸው። ከዚህ በኋላ ህድግ ይቅር በለን ብለው ከእግሩ ላይ ወድቀዋል። ይፍታሕ ይኅድግ ያንጽሕ ያስተስሪ ብሎ ናዟቸዋል። ኑዛዜ ያን ጊዜ ተጀምረዋል ማለት ነው። ከዚህ በኋላ ቅዱስ ዲሜጥሮስም እኔስ የፈጣሪ ጌታዬ ፈቃዱ ቢሆን ነነዌ አብይ ጾም ጾመ ሐዋርያት ከሰኞ፣ ደብረ ዘይት ሆሳዕና ትንሣኤ ጰራቅሊጦስ ከእሁድ፣ ርክበ ካህናት ጾመ ድኅነት ከረቡዕ፣ ዕርገት ከሐሙስ ባይወጣ በወደድኩ ነበር አለ። ከዚህ በኋላ መልአኩ መጥቶ ሁልጊዜ በተምኔት ይሆናል፣ ከቀኑ 7 ሱባኤ ከሌሊቱ 23 ሱባኤ ገብተህ አታየውምን አለው። ስለምን የቀኑን አሳንሶ የሌሊቱን አበዛው ብሎ ቀን ሲፈርድ ሲቀድ፣ የተጠላ ሲያስታርቅ፣ የተቀማ ሲያስመልስ፣ የተበደለ ሲያስክስ ይኖራል ይውላል። ሌት ግን ይህ ሁሉ የለበትምና ይህንንም የሌት የቀኑን ሱባኤ ቢቆጥሩት 49 ይሆናል። በ30 ሲገርፉት 19 ይተርፋል። ይህ መጥቅ ይሁንህ። የአጽዋማትን የዕለታት ተውሳክ እየጨመርክ የአጽዋማትና የበዓላት ማውጫ ይሁኑ ብሎታል። የሌሊቱን 23 ሱባኤ ቢገጥሙት 111 ይሆናል። በ3 30 ቢገድፉት 11 ይተርፋል። ይህ አበቅቴ ይሁንህ። ዕለት እጸጽ እየጨመርክ የሌሊት ማውጫ ይሁን ብሎታል። እሱም ይህንን አጽዋማትና በዓላትን እያረጋቸውን እየወረዳቸውን በአንድ አብይ ቀመር ቀምሮ ለሶስቱ ሊቃነ ጳጳሳት አራተኛ በኢየሩሳሌም ላለው ኤጲስቆጶስ ልኮላቸዋል። እነሱም አይተው ሐዋርያት በዲስቅላ ካስተማሩት ጋር አንድ ሆኖ ቢያገኙት ደስ ብሏቸው አስተምረውታል። ሰለስቱ ምዕትም ጉባኤ ሰርተው አስተምረውታል። ስለዚህም ቁጥር ቢሳሳት የእስክንድርያው ሊቀ ጳጳስ ይመስክር ብለዋል። ወአዘዙ ኩሉ ዘስሕተ አበቅቴ ወሐሳበ ይትመራሕ በሊቀ ጳጳስ ዘእስክንድርያ እንዲል። ይህንንም መጽሐፍ ቢሆን ክርስቲያን ሁሉ ባይሆን ካህን መነኮስ ሊማረው ይገባል ማለት ነው። ካህን ወመነኮስ ዘይተምህረ ሐሳበ ይከውን ከመ ማይ ወከመ ሀገር ዘአልቦ ሰብእ እንዲል።
ዘይተምህረ መጽሐፈ ሐሳብ ይከውን ከመ ፈለግ ዘአልቦ ማይ ወከመ ሀገር ዘአልቦ ሰብእ እንዲል፣ የዚህም መጽሐፍ ደግነቱ ይታወቅ ዘንድ በአራቱ ማዕዘን ያሉ ምዕመናን አብይ ጾምን በአንድ ሰኞ ጀምረው ትንሣኤን በአንድ እሁድ ያከብራሉ። እስከዚህ ድረስ መቅድም ነው ይላል። ጥንታት ሶስት ናቸው። እሁድ ጥንተ ዕለት፣ ማስቀኞ ጥንተ ቀመር፣ ረቡዕ ጥንተ ኦን። ሠለስቱ ጥንታት ሀለዉ ውስተ ልበ ባሕር እንዲል፣ ልበ ባሕር የተባለም ልበ መምህራን ነው። በባሕር የሚበሉም የማይበሉም ተዋሳያን እንዳሉ ሁሉ በልበ መምህራንም ምስጢረ ጽድቅና ምስጢረ ኃጢአት ይገኛልና። አንድም ጥንታት ሰባት ናቸው። እሁድ ጥንተ ዕለት፣ ጥንተ ብርሃን፣ ጥንተ ጽልመት፣ ጥንተ መላእክት። ሰኞ ጥንተ ሳኒታ፣ ጥንተ አስተርእዮ። ማስከኞ ጥንተ ዘር፣ ጥንተ ልደት፣ ጥንተ ጥምቀት ቀመሩ ለማቴዎስ ይላል። ረቡዕ ጥንተ ዮን፣ ጥንተ ቀመሩ ለማርቆስ። ሐሙስ ጥንተ ፍስሕ፣ ጥንተ ወርህ፣ ጥንተ ቀመሩ ለሉቃስ። ዓርብ ጥንተ አዳም፣ ጥንተ ቀመራ ለሰግር ይላል። ቅዳሜ ጥንተ ዕረፍት፣ ጥንተ ቀመሩ ለዮሐንስ። ዓለም ከተፈጠረ ጀምሮ ዘመን ቢቆጠር 7517 ሆነ ይላሉ። በዘመነ ዮሐንስ ከአዳም ጀምሮ እስከ ልደተ ክርስቶስ ያለው 5500 ዘመን ነው። ይህም ዓመተ ፍዳ፣ ዓመተ ኩነኔ ይባላል። ከልደተ ክርስቶስ እስካሁን ያለው 2017 ነው። ይህም ዓመተ ምሕረት ይባላል። በመላው መላውን ዓመተ ዓለም ይለዋል። ዓመተ ዓለም ባለውም ዓመተ ምሕረት የሚል አብነት ይገኛል። ስለምን ዓለምን ዓመተ ምሕረት አለው ቢሉ ሰው ኃጢአት ሰርቶ ሰርቶ ንስሐ ገብቶ ከፈጣሪው ይቅርታ ምሕረት የሚያገኝ ስለሆነ ነው። በዕለተ ሪት ሰማዐከ ወበዕለተ መድኃኒት ረድአከ ወናሁ ዮም ዕለት ሪት ወዕለተ አድኅኖ እንዲል፣ ይህም 7000 ዘመን ከሰባቱ ዕለታት ተገኝቷል። ዓለም ብሂል ሰባቱ ዕለታት እንዲል። እንግዲህ ወደ በዓላቱና ወደ አጽዋማቱ እንገባለን። ይህንን የ2017 ዓመተ ምህረት አጽዋማትና በዓላት ለማውጣት ይህን 7517ቱን ዘመን ለ14 መደብ ይመድቧል። ለ14 መደብ መድቦ 532 532 ደርሷቸው 69 ይተርፋል። ከ69ኙ በሶስት ንዑስ ቀመር፣ 69ኙን በሶስት ንዑስ ቀመር ሲገርፉት 12 ይተርፋል። 12 ይተርፋል። ከ12ቱ አንዱን አእትት ለዘመን ብሎ 11 ይቀራል። በ2017 ዓመተ ምህረት ወንበር 11 ወጣ ይሏል። በዚህም አበቅቴንና መቅትን ለማግኘት ለአበቅቴ 11 11 ቢሰጡ 121 ይሆናል። ይህን በአራት 30 ቢገርፉት አንድ ይተርፋል። የ2017 ዓመተ ምህረት አበቅቴ አንድ ሆነ ይሏል። መጥቅን ለማግኘት ለ14ቱ መደብ 19 19 ቢሰጡ ሰጥተው ቢደምሩ 209 ይሆናል። ይህንን በስድስት 30 ቢገርፉት 29 ይተርፋል። በ2017 ዓመተ ምህረት መጥቅ 19 ሆነ ይሏል። መጥቅ ቢበዛ አበቅቴ ቢያንስ፣ አበቅቴ ቢበዛ መጥቅ ቢያንስ ከ30 አይወርድም፣ ከ30 አይወጣም። ዓዲ መጥቅ ወአበቅቴ ኢይወርዱ እም30 ወኢይበዝኁ እም30 ወትረ ይከውኑ 30 እንዳለ በመርሐ ዕውር። አበቅቴ መጥቅ ሲያንስ ከጥቅምት ይወድቃል፣ ሲበዛ ከመስከረም ይወድቃል። ዘንድሮ ስለበዛ መስከረም ላይ ያርፋል። መስከረም 29 ረቡዕ ይሆናል። የረቡዕ ተውሳክ 4። የዕለታትን ተውሳክ ከዚህ ይናገሩታል። የቅዳሜ 8፣ የሰኞ 7፣ የማስከኞ 6፣ የሮብ 4፣ የሐሙስ 3፣ የዓርብ 2። ስለዚህ የረቡዕ ተውሳክ 4 ስለሆነ 4ና 29ን ቢደምሩት 33 ይሆናል። 30ውን ገድፎ 3 ይዟል። መባጃ ሐመር 3 ወጣ ማለት ነው። የዘንድሮ መባጃ ሐመር 3 ሆነ ማለት ነው።
እንግዲህ በያርግ በይወርድ ነነዌ በይወርድ ከጥር 17 በታች አትወርድም፣ 16ን አትነካም። በያርግ የካቲት 21 ትውላለች፣ 22ን አትነካም። በይወርድ አብይ ጾም ከየካቲት 1 ይውላል፣ ጥርን አይነካም። በያርግ መጋቢት 5 ይውላል፣ 6ን አይነካም። እንዲህ እያልክ እስከ መጨረሻው አውጣ ይላል። እንግዲህ በዓላትን ለማግኘት መባጃ ሐመርን ይዘን ስንነሳ ለነነዌ ተውሳክ የላትም። ተውሳኳ በማጃ ሐመር ነው። የአብይ ጾም ተውሳክ 14፣ የደብረ ዘይት 11፣ የሆሳዕና 2፣ የስቅለት 3፣ የትንሣኤ 9፣ የርክበ ካህናት 3፣ የዕርገት 18፣ የጰራቅሊጦስ 28፣ የጾመ ሐዋርያት 29፣ የጾመ ድኅነት 1። የመስከረም ሳኒታ ሐሙስ ጥር ይብታል። የጥቅምት ሳኒታ የካቲት ቅዳሜ ይብታል። ቅዳሜ 1፣ እሁድ 2፣ ሰኞ 3፣ የካቲት 3 ነነዌ ዋለች ይሏል። የአብይ ጾም ተውሳክ 14፣ 14 እና 3 ሲደምሩት 17 ይሆናል። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ እሁድ 16፣ ሰኞ 17፣ የካቲት 17 አብይ ጾም ሆነ ይሏል። የደብረ ዘይት ተውሳክ 11፣ 11 እና 3 ቢደምሩት 14 ይሆናል። በየካቲት ብተት መጋቢት ሰኞ ይብታል። ሰኞ ለሰኞ 8፣ ሰኞ ለሰኞ 15፣ አንዱን ታግሶ 14 ይይዛል። መጋቢት 14 ደብረ ዘይት ዋለ ይሏል። የሆሳዕና ተውሳክ 2፣ 2 እና 3 5። በመጋቢት ብተት ሚያዝያ ሮብ ይብታል። ሮብ 1፣ ሐሙስ 2፣ ዓርብ 3፣ ቅዳሜ 4፣ እሁድ 5፣ ሚያዝያ 5 ቀን ሆሳዕና ዋለ ይሏል። የስቅለት ተውሳክ 7፣ 7 እና 3 10፣ ሮብ ለሮብ 8፣ ሐሙስ 9፣ ዓርብ 10፣ ሚያዝያ 10 ቀን ስቅለት ዋለ ይሏል። የትንሣኤ ተውሳክ 9፣ 9ና 3 12፣ ሚያዝያ 12 የቅዱስ ሚካኤል ትንሣኤ ዋለ ይሏል። የርክበ ካህናት ተውሳክ 3፣ 3ና 3 6። ግንቦት ዓርብ ይበታል። ዓርብ 1፣ ቅዳሜ 2፣ እሁድ 3፣ ሰኞ 4፣ ማክሰኞ 5፣ ሮብ 6፣ ርክበ ካህናት ግንቦት 6 ዋለ ይሏል። የዕርገት ተውሳክ 18፣ 18ና 3 ቢደምሩት 21 ይሆናል። በዚያው ባለው ዓርብ ለዓርብ 8፣ ዓርብ ለዓርብ 15፣ ዓርብ ለዓርብ 22፣ አንዱን ታግሶ ግንቦት 21 የእመቤታችን ዕርገት ዋለ ይለዋል። የጰራቅሊጦስ ተውሳክ 28፣ 28ና 3ም ቢገጥሙ 31 ይሆናል። 30ውን ገድፎ አንድ ይዟል። ሰኔ እሁድ ይብታል። ጰራቅሊጦስ ሰኔ 1 ቀን ዋለ ይሏል። የጾመ ሐዋርያት ተውሳክ 29፣ 29ና 3ን ቢገጥሙት 32 ይሆናል። 30ውን ገድፎ ሁለት ይዟል። ሰኔ 2 ጾመ ሐዋርያት ሆነ ይለዋል። የጾመ ድኅነት ተውሳክ 1፣ 1ና 3ን ቢደምሩ 4 ይሆናል። እሁድ 1፣ ሰኞ 2፣ ማክሰኞ 3፣ ሮብ 4፣ ሰኔ 4 ቀን ጾመ ድኅነት ሆነ ይሏል። ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ። አሌሉያ። ዮም በዘንዜከር ሐሳባተ ሕጉ ወትእዛዛቲሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘሀሎነ በዘመነ ቅዱስ ማቴዎስ ወንጌላዊ ብሩክ ያብጽሐነ እስከ ዘመነ ማርቆስ ዜናዊ በ50 ምዕት ወበ500 ኮነ ዓመተ ፍዳ 27 ኮነ ዓመተ ምሕረት። ዮም ሠረቀ ለነ ወርኃ መስከረም ብሩክ ያብጽሐነ እስከ ወርኃ ጥቅምት በሰላመ እግዚአብሔር አብ አሜን። አሚሩ ሠርቀ ሌሊት፣ ሐሙሱ ሠርቀ ወርኅ፣ አሚሩ ሠርቀ መዓልት፣ ረቡዕ ሠርቀ ዕለት። ዮም ኮነ በዛቲ ዕለት በእንተ ስመ አብ፣ በእንተ ስመ ወልድ፣ በእንተ ስመ መንፈስ ቅዱስ። ዝ ጸሎት ወዝ ቁመት ወዝ መሥዋዕት ወዝ ዕጣን ወዝ ማኅቶት ይዕርግ ውስተ አርያም። እግዚአብሔር አምላክ ዘመናችን ዘመነ ሰላም ያድርግልን።
ጸሎታችን ይቀበልልን። ለሀገራችን ሰላም፣ ለሁላችንም ፍቅር አንድነትን ያድለን። የሰላም አምላክ ሰላሙን፣ ፍቅሩን፣ ረድኤቱን፣ ጸጋውን ያብዛልን። የበረከት ዘመን ያድርግልን። የሰላም ዘመን እንዲያደርግልን። አቡነ ዘበሰማያት ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ጸልዪ ወሰአሊ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። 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 ስብሐት ወክብር ለሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ዕሩይ ኩሎ ጊዜ ወዘልፈኒ ወለዓለመ ዓለም አሜን። የማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክልን።
አውደ ዓመት ለባርኮ